አዎ፣ ያው mother በህይወት የለችም። Father እና እህቶች ምናምን አሉ።
Oh, okay። ለአባትህ ገንዘብ ልከህለት ታውቃለህ?
አዎ።
ኦ፣ ከምታገኘው ደሞዝ ትልክላቸዋለህ?
እልክላቸዋለሁ።
መጨረሻ ስንት ብር ነው?
አረም እየመጣ ነው ደግሞ ትንሽ ከእሷ ላይ ደግሞ ትንሽ ቀረፍ አድርጌ የሚያስፈልጉትን ነገሮች።
የቀን ወጪ ስንት ነው?
እ?
የቀን ወጪ ስንት ነው?
የቀን ወጪ ስትል መንሱሬ?
ማለት ቁርስ፣ ምሳ፣ እራት።
አጠቃላይ ነኝ እኔ።
አሃ፣ okay። ከዛው ነው የምትመገበው። ምግብም እነሱ ናቸው የሚሰጡ።
አዎ።
Wow, very good። ስለዚህ ደሞዝህን ማስቀመጥ ትችላለህ ማለት ነው።
በቃ እሷ ተቀማጭ ናት።
Wow፣ ወጪ የለብህም፣ ሱስ የለብህም፣ ህልም አለ፣ ትልቅ ስራ ለመስራት አስበሃል፣ ለመለወጥ ራስን አዘጋጅተሃል። ስለዚህ ይህንን ዳቦ ቤት አሁን እኛ የጀመርነው ፕሮግራም ማሽን በጋራ መስራት የሚፈልግ ሰው ካለ 1600 ሰው እያዳመጠ ነው። ደብረ ታቦር አካባቢ ያለ ሰው ይኖራል። ደብረ ታቦር ደግሞ የተወለዱ የአማራ ክልል ተወላጆች ውጭ ሀገር ያሉ አሁን የሚያዳምጡ ሰዎች ይኖራሉ። ስለዚህ እነሱ በጋራ ከአንተ ጋር ሊሰሩ ስለሚችሉ ስልክ ቁጥርህን ስጣቸው። ሁለተኛ ነገር ደግሞ በቃ መንሱር፣ እኔ ስልኬን እልክልሃለሁ፣ ይኸው follow back አረግሃለሁ። መንሱር፣ በቃ አሁን የተወሰነ ብር እጄ ላይ አግኝቻለሁ። ደብረ ታቦር የቤት ክራይ check አድርጌያለሁ። ማሽኑን ነው የምፈልገው ስትለኝ ማሽኑን ደግሞ እንዴት አድርገህ መግዛት እንደምትችል አመቻችልሃለሁ ማለት ነው። ይሄን ቃል እገባልሃለሁ ወንድሜ። ገብቷል። አሁን ዛሬ ከኔ ጋር በዚህ መልኩ ከተገናኘ ነገ ከነገ ወዲያ ደግሞ በጣም ብዙ ብዙ እድሎች ይመጣሉ አንተ ጋር። ትልቁ ነገር ጌች ምንድን ነው እያሰበ ያለው? ገንዘብ ቢያገኝ ምን ሊሰራ ፈልገዋል? አሁን አንተ ራስን አዘጋጅተሃል። ቀጥታ ጌች ብር ቢያገኝ ዳቦ ቤት ይከፍታል፣ ደብረ ታቦር ይሄዳል። አባቱ በህይወት አለ፣ እህቶቹ አሉ። አባቱን ያግዛል፣ እህቶቹ ወደ ስራ እንዲገቡ ያደርጋል። Perfect። በቃ ይሄ አሁን አስተማማኝ የሆነ ነገር ነው። ዛሬ ጥበቃ ላይ ነው ያለው። የጥበቃ
እኔ እኮ ሽማግሌ እያልኩ መሰልኩ። ተጣላ።
ሰላም ነህ ሳሚዬ?
አለሁኝ አለሁኝ።
ደህና ነኝ ሳሚ። ይሄ ከጌች የሚባል ወንድማችን ከአንተ በላይ ያለው አዲስ አበባ ነው የሚኖረው። የደብረ ታቦር ተወላጅ ነው። እናቱ በህይወት የለችም። አባትና እህት አለው። የጥበቃ ስራ ነው የሚሰራው። ህልሙ ግን ዳቦ ቤት መክፈት ነው። ስለዚህ ይህን ዳቦ ቤት ለመክፈት እኔ ምንድን ነው ያልኩት፣ አሁን ደሞዙን እያጠራቀመ ነው። ማሽኑን መግዛት በሚያስብበት ሰዓት በባንክም በምንም በምንም ተደርጎ መግዛት የሚችልበትን ነገር እንፈጥርለታለን። አንደኛው እሱ ነው። ሁለተኛው ምንድን ነው? አይምሮውን አዘጋጅቷል ይሄ ልጅ። አሁን የጥበቃ ስራ ላይ ቢኖርም ከ2 ዓመት በኋላ ዳቦ ቤት እንደሚኖረው፣ የት ጋር መክፈት እንዳለበት፣ ገበያው የት እንዳለ ጥናት አድርጓል። ብዙዎቻችን ግን ህልም የለንም። ብዙዎቻችን ግን ብር እንኳ ብናገኝ በምንድን ነው የምንሰራው ብለን አናውቅምና እዚህ ላይ ተጨማሪ ነገር እንድታነሳ ፈልጌ ነው።
እሺ ጌች እንዴት ነህ?
ወይ ሰላም ነው።
ደህና ነህ?
አለሁ አባቴ።
አዎ፣ እንድገባ ምክንያትም የሆነው እየሰማሁት ነበር። በጣም ጎበዝ ልጅ ነው።
ኦ፣ ሰምተኸዋል እንዴ?
አዎ። ያው በአንተ ሀሳብቤ ያው የቢዝነስ አማካሪ እንደመሆኔ መጠን አንደኛው እንዲህ አይነት ጥቂት ነገር ብቻ እጃቸው ላይ ኖሮ ወይም ደግሞ ምንም ሳይኖራቸው ግን ደግሞ ህልምና ዓላማ ኖሯቸው ቢዝነስ ለመጀመር ለሚያስቡ ሰዎች መልእክት ይሆናል። እዚህ ጋር I think አንተ ጋር ብዙ ሰዎች አሉ ብዬ አስባለሁ። መንሱሬ።
1500 ሰው አለ።
በቃ ጥሩ። ስለዚህ ለእነሱም ይጠቅማል ብዬ የማስበውን መልእክት ላስተላልፍ። ይኸውልህ አሁን ጥሩነቱ ቢዝነስ ሲጀመር መጀመሪያ አራት ነገር ያስፈልጋል ለቢዝነስ። ልክ ቤት ሲገነባ አራት ምሰሶ እንደሚተከልለት ቢዝነስም አራት ምሰሶ ይተከልለታል። የመጀመሪያው ሀሳብ ነው። ሂጅ ጌች።
ችግር የለም። ያው ጥበቃ ላይ ስለሆነ የግድ ስራውን መስራት አለበት። ሳሚ ቀጥል። አራት ምሰሶ ያስፈልግሃል ብለናል።
የመጀመሪያው ሀሳብ ነው። ይኸውልህ በጣም ብዙ ኢትዮጵያዊ ቢዝነስ የሚጀመረው ገንዘብ ሳገኝ ነው ብሎ ነው የሚያስበው። ከገንዘቡ በፊት ግን የቢዝነሱ ሀሳብ ሊኖርህ ይገባል። አየህ፣ ሀሳቡን መጀመሪያ ሲኖርህ ነው ሀሳቡን ገንዘብ ማምጣት የሚችልልህ። ማለት ገንዘብ ያለው ሰው ሌላው የሰራውን ነው የሚሰራው። አዲስ ሀሳብ አለ። በአካባቢ፣ በዙሪያ፣ በቤተሰብ ጋር፣ አካባቢ ያለ ጋር፣ አገር ላይ፣ ከተማ ላይ ያለ ያየኸው የሆነ ክፍተት አለ ወይ? ችግር አለ ወይ? ያንን ችግር ለመፍታት የሚያስችል ይሄ ምንድነው አባመላ የሆነ ፈቺ የሆነ ሀሳብ አለ ወይ ነው መጀመሪያው የሚቀድመው ነገር። አየህ፣ ሀሳብ ሲኖርህ ነው ሀሳቡ ነው ገንዘብ ሊያመጣ የሚገባው እንጂ ገንዘብ ሲኖርህ አይደለም ሀሳብ ፍለጋ የምትሄደው። የቢዝነስ ሀሳብ ይህን ያህል ብር አለኝ። አሁን እኔ ብዙ ጊዜ ቢሮ የሚያጋጥመኝ ነገር ይህን ያህል ብር አለኝ ምን ልስራበት ብሎ ይመጣሉ። ምን ልስራበት አይደለም መሆን ያለበት። ይህን ያህል ብር አለኝ፣ ይህንን ቢዝነስ ለመስራት አስቤያለሁ፣ የሚያስፈልገኝን ይህን ያህል percent ኡን የብሩን አዘጋጅቻለሁ፣ የሚቀረውን እንዴት ላምጣው ነው እንጂ መሆን ያለበት። ገባ? ገንዘቡ ስላለኝ ምን ሀሳብ ምናምን መሆን የለበትም። ሀሳብ በጣም ቀዳሚ ነው። የቢዝነስ ሀሳብ ችግሮች፣ ይኸውልህ ችግር ማለት አካባቢው ላይ የምታየው ለምሳሌ አሁን ይሄ ልጅ እንዳልከኝ የዳቦ እጥረት አይቷል ማለት ነው የሆነ ቦታ። ስለዚህ ዳቦ ቤት ብከፍት ያንን እጥረት መፍታት እችላለሁ። አንድ እኔም ደግሞ ተጠቃሚ እሆናለሁ፣ አተርፋለሁ፣ ቢዝነሴ እያደገ ይመጣል እያለ ነው ማለት ነው። የማህበረሰቡን ችግር ፈቶ ከዛ ደግሞ እሱ የሚጠቀምበትን ሀሳብ አገኘ ማለት ነው። ሀሳብ የመጀመሪያው ነው። ሀሳብ ሲኖርህ ቀጥሎ ነው ገንዘብ የምትፈልገው። አሁን ሀሳብህ ግን ገንዘብ ማምጣት መቻል አለበት። Powerful ሲሆን ሀሳብ፣ የቢዝነስ ሀሳብ ገንዘቡን እንዴት ማምጣት እንደምትችል ታስባለህ። በሽርክና ልስራ ወይ ከሰዎች ጋር? አሁን እኛ ሀገር ትልቁ ችግር ቢዝነስ በሽርክና ለመስራት በጣም ብዙዎቻችን ይቸግረናል። ከዛ ይልቅ እንደው ምንድነው የሚሆነው? ብዙዎቻችን ወደ ባንኩ ወደ መበደር ነው የምንሄደው። ምን ያህል ነው እኔ ገንዘብ ያለኝ? ምን ያህል ገንዘብ ያስፈልገዋል ያንን ቢዝነስ ለመጀመር? ደግሞ አንድ መጽሐፍ አለ The Lean Startup የሚል እና I think እዚህም አለ መሰለኝ አለኝ።
ሂድ በቃ።
እድሉን ትሰጠኝና በኋላ አወራለሁ። Follow አድርገኸኛል።
ሂድ ሂድ፣ አብሽር አብሽር፣ ስራህን ስራ አንተ አብሽር ወንድሜ።
እሺ አባቴ።
በርታ፣ ይሳካል ደግሞ አብሽር። እሺ እሺ፣
አብሽር አባቴ።
በርታ ጌች።
እሺ ወንድም አለ።
እሺ አንተ ካልወጣ እኔ ላስወጣህ አልችልም። ውጣ አንተ ጌች።
ችግር የለም እወጣለሁ።